ስንገዛ የነበረው መምህር
የስራ ድርሻ?
መምህር። እሺ፣ አሪፍ።
መምህር ነኝ።
እሺ፣
እስካሁን ስንገዛ የነበረው 75 ብር ወይም 80 ብር ነበር። ዛሬ ግን በጣም ተወዷል። 85 ብር ቀይ ጤፍ 85 ብር ነው።
ቀጥይ ዝም ብለሽ፣ ቀጥይ ዝም ብለሽ አንቺ ተናገሪ።
ተናገር።
85 ብር ነው። እኛ የምናውቀው ነገር የለም። አርሶ አደሩ በጣም ጨምሮብናል። ሁሉም ነገር ሁሉም ገበያ ጨምሯል። ከምን አኳያ እንደሆነ እኛ የምናውቀው ነገር የለም። ሁሉም ከገበያ ባለፈው 75 ብር
እሺ፣ ከባለፈው አሁን ባለፈው ወራት ላይ ምን ያህል ጭማሪ አለው? እስኪ።
የ10 ብር ጭማሪ አለ። የ10 ብር ጭማሪ አለ።
ቀጥይ።
እሺ፣ ማለት ይሄ ሊጨምርበት የቻለው ምክንያቱ ምንድን ነው ብለሽ ታስቢያለሽ?
የጨመረው እኔ ሁሉም በሌላውም አንደኛ በሌላው ስለጨመረባቸው እነሱም ሽጠው ሌላ ስለሚገዙ ስለጨመረ ነው እነሱም የጨመሩ። ምን ምክንያት እንደሆነ ከእህሉም ከሱቅም ሁሉም ጨምሮ ነው ያለው። ምክንያቱም ምንም ያወቅነው ነገር የለም።
እሺ፣ ያው ቀጣይ ምን እንደው አሁን እንደ መንግስት እንደ ህዝብ እንደው ምን ቢደረግ ይሻላል ብለሽ ታስቢያለሽ?
መንግስት በቃ በገበያ ላይ ማረጋጋት አለበት። በጣም ዋጋው ጨምሯል። ስለዚህ ከነጋዴ ጋር በመተባበር ገበያው እንዲቀንስልን ማድረግ አለበት። ዶላርም ከሆነ ወይ ሌላ ነገር ከሆነ እያለም የሚጨምሩ ከሆነ መንግስት ከነጋዴዎች ጋር ተነጋግሮ የሚቀንስልን ጥሩ ነው።
እሺ፣ እናመሰግናለን። እሺ፣ ስምህ ማን ይባላል?
ስምህ ማን ይባላል? እና የመጣበት ቀበሌ?
አይዞህ ዘና በል።
እሺ፣ የመጣበት ቀበሌ? እሺ፣ አሁን ጤፍ
እንግዲህ በአምድ ወርቅ ገበያ ላይ ያው ቀይ ጤፍ ሲሸጡ ነው ያገኘንዎትና እስኪ እንደው የዚህ የጤፍ ዋጋ ከባለፈው ወራት ጋር የ20 ብር የ10 ብር ጭማሪ አሳይቷል። ምክንያቱ ምንድን ነው የጨመረበት? እንደ ሸማችነት ማለት እንደ አቅኚ ነህ አይደለ? ምንድን ነው ምክንያቱ የጨመረው ምክንያት?
የጨመረው
ጨምራችሁ እንድትሸጡ ያደረጋችሁ ምክንያት ምንድን ነው?
ጨምረን ለመሸጥ ምክንያቱማ አንደኛ በርበሬ በጣም ተወዷል። ሁለተኛ ጤፉ ማሳው ቀንሷል፣ አላፈራም። ዘንድሮ ወጥቶ ወጥቶ አላፈራም። ገበያ ላይ እህሉ ስላነሰ ግን እናመጣትን ደግሞ እኛም ዋጋ ተረግጠን የሸጠናቱ ገበያ ላይ እህሉም ስላነሰ ነው። ድሮም ተመልሶ በርበሬ ስንሄድ አላይ ነው ራሱ ይሄ እስከ ጫማ እኮ 40 ብር የቆዩ ዛሬ 70 ብር ነው ገብተዋል። በጠቅላላ እውነት ትክክለኛ እንደሆነ የገበሬውንም መንግስት ቢለምነው የነጋዴንም ሸቀጣ ሸቀጥ በርበሬን ሁለመናውን ልብስም ነገር መንግስት የዘረጋውን ነገር በጠቅላላ ቢሆን እኮ እህሉም ዝቅ ይል ነበር። የነጋዴው ገንዘብ ሸቀጣ ሸቀጥ ከአቅም በላይ ነው። ያ ስለሆነ ግን እኛ ደግሞ የሆነችውን አምስት ጣሳን ብናመጣ ያው በወግ እያልን ነው።
እሺ፣ አመሰግናለሁ።